አሸባሪው ትህነግ ለወረራ ያሰማራው የሽብር ኃይል በአማራ ክልል ዋግምራ ብሔረሰብ ዞን ንጹሐንን ገድሏል፣ ንብረትንና በማሳ ላይ ያለ ሰብልን ዘርፏል፣ እንዲሁም ዜጎችን ከመኖሪያ ቀያቸው እንዲፈናቀሉም አድርጓል። እነዚህ ከዞኑ ተፈናቅለው በደቡብ ጎንደር ዞን እብናት ወረዳ በየትምህርት ቤቶቹ ተጠልለው የሚገኙ ዜጎች ታዲያም ማህበረሰቡን ጨምሮ መንግስት ድጋፍ እያደረገላቸው ይገኛል። ማንጠግቦሽ አየለ የጽንፍ ቡድኑ አባላት ልጇን እንዳይገድሉባት በዱር በገደል ተጉዛም እብናት ወረዳ ላይ ማረፊያዋን አድርጋለች።
ከባድ መሳሪያ ከሰፈራችን እየወደቀ ነበር ስንመጣ፣ ጥይት ምናምን እንደዚህ በበላያችን እየተሯሯጠን የመጣ ነው። በእግራችን እስከ ተከዜ ድረስ ማለት ነው። ልጅ አዝዬ እኔ እስከ ተከዜ በእግሬ ነው የመጣሁት። በጣም አድካሚ ነው። አሁን የሚበላ ምንም የለም፣ ምግብ ውሃ ምናምን የለም። በቃ ልጁን እንዳዘልኩ ዝም ብዬ በረሃ ላይ ያድረን ነው የመጣሁት። ምንም በቃ ራብ ሙተው ይሆናል። በቃ ምንም መብራት የለም፣ ምንም የለም። በቃ ገበያ ምንም ስለሌለ ያው እንግዲህ በኋላ ምንም እያለቁ ነው ማለት ትችላለህ። እና አሁን መንግስት እኛ ያው እዚህ መንግስት ካለበት ቦታ ደርሰን ተጠልለናል። ለእነሱ ግን አፋጣኝ ምላሽ እንዲሰጣቸው እንጠይቃለን።
የክፋት ማንነቱን በገሃድ በንጹሐን ላይ የገለጸው የጽንፈኝነትና የአረመኔነት ማንነት መገለጫ የሆነው ጁንታው ለስደት የዳረጋት ሌላኛዋ የአምደ ወርቅ ከተማ ነዋሪም ዛህራ ሐሰን ናት።
እዚህ ድረስ የመጣው በእግሬ ነው። 3 ቀን ነው እዚህ የገባው። ቀንም ሌሊትም እያልን ማለት ነው እንቅልፍ ሳንተኛ። እና አንድ ልጅ አለኝ አዝዬ በሱ ነው የመጣው። እና በጣም የእብናትን ከተማ ወጣት በጣም ነው እናመሰግናቸው። እነሱ ናቸው ምግብንም ሁሉንም ነገር እንትን ያደረጉልን የእብናት ወጣቶች ነው። ንብረታችን አሁን ተወርሶ ነው ያለ እዛ። እንደ እኛ እሑድ መተን ሰኞ ነው ራሱ እቃችንን ራሱ እንትን ያደረጉብን ማለት ነው። እና ጁንታ ማለት ያው ሰይጣን በለው፣ ከሰይጣን ራሱ ይበልጣሉ እነሱ ማለት ነው።
በየትምህርት ቤቶች ውስጥ ተጠልለው የሚገኙ ነዋሪዎቹም በተለያዩ የክልሉ ዞኖች ትምህርት ቢጀመርም በእብናት ወረዳ ግን ለተፈናቃዮች መጠለያ ባለመኖሩ ምክንያት ትምህርት ቤቶች አገልግሎት መስጠት አልቻሉም።
ያው የትምህርት ስራው ቆሞ በትምህርት ቤቶች ነው እንደ ካምፕ ሆነን ያስቀመጥነው። ችግሩ ያለ ብናት ወረዳ ነው። ተፈናቃዮቻችን ወገኖቻችንም ያሉ ብናት ነው። እነሱም በጣም በአንድ ካምፕ ውስጥም ስላሉ ከ20 ሺህ በላይ ስለሆነ ጤንነታቸው በራሱ በጣም መሰረታዊ ችግር ነው። እነሱ ከ sanitation አንጻር ውሃም ያን ያክል በቂ የሆነ ውሃም የለም፣ በቂ የመጸዳጃ ቤት የለም፣ በቂ የሚባል የምግብ አቅርቦትን ባለመኖሩ ያው እንደ ችግሩ ተቻችለን ነው እንጂ ያለ ነው መሰረታዊ ችግር ነው ያለ።
Critically መፈታት አለባቸው ብለን የምናስባቸው የመጠለያ ጉዳዮች ናቸው። የተለያዩ ረጂ ድርጅቶችም ቢሆን ትኩረት አድርገው ቢሰሩ ብለን recommend የምናደርገው እነዚህ ትልልቅ ድንኳኖች ቢያመጡ ወይ ደግሞ ጊዜያዊ መጠለያ የሚሆኑ ነገሮችንም ጭምር ቢሰሩና ተፈናቃዮችን ከነዚህ የትምህርት ተቋማት አስወጥተን የመማር ማስተማር ስራውን መጀመር የምንችልበት እድል ቢኖር በተሻለ መንገድ ውጤታማ መሆን የሚቻልበት ሁኔታ ይኖራል።
አሸባሪው ህወሓትን አጥፍቶ ለኢትዮጵያ ሰላም ማረጋገጥ ግን ቀጣይ የቤት ስራ ይሆናል ሲሉም ተፈናቃዮች ገልጸዋል። ለኢቲቪ ቶማስ ኃይሉ ከደቡብ ጎንደር እብናት።